ሰበር መረጃ፣ አርበኛ ዘመነ ካሴ የሚፈታበት ቀን ታወቀ። በሸኔ ታጣቂዎች በተፈጸመ ጥቃት 100 ሰዎች ተገደሉ። ፊደል ተሳስተሃል ብሎ ተማሪውን የገደለው መምህር እየተፈለገ ነው። የእነዚህንና ሌሎችንም መረጃዎች ዝርዝር በመረጃ ሰዓታችን ይዘናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን እንዲሁም ቪዲዮን like በማድረግ እንዲጀምሩ እየጠየቅን ወደ መረጃዎቹ አለፍን። አርበኛ ፋኖ ዘመነ ካሴ የሚፈታበት ቀን ታወቀ። በርካታ ወጣቶችና ፋኖዎች እስከ 600 ኪሎ ሜትር ተጉዘው መስቀልን ከአርበኛ ዘመነ ካሴ ጋር በሰባት አሚት ባህር ዳር ማረሚያ ቤት በመገኘት አክብረዋል። አርበኛ ዘመነ ካሴ እስካሁን በተከሰሰበት የወንጀል ፍሬ ነገር መሰረት በቀጣይ መስከረም 23 ሊፈታ እንደሚችል ፍንጮች እየታዩ ነው። ነገር ግን አቃቤ ሕግ የጊዜ ቀጠሮ እየጠየቀ ለማሰላቸትና ፖለቲካዊ ዓላማን ካነገበ ጉዳይ ሊያራዝም ይችላል። የአማራ ክልል ፍርድ ቤት ለእውነት እና ለፍትህ በመታመን ከፌዴራል የተሻለ ስለመሆኑ ይነገራል። የአርበኛ ዘመነ ካሴን ጉዳይም የፍትህ ስርዓቱ ነፃና ገለልተኛ አድርጎ ከተመለከተው የፊታችን ሰኞ ጉዳዩ ሊቋጭ እንደሚችል የህግ ባለሙያዎች እየተናገሩ ነው። በዘመነ ካሴ መታሰር አገዛዙም ከፍተኛ ድንጋጤ ውስጥ የገባ ሲሆን እንፍተው እና ከህዝቦቻችን ጋር እንታረቅ የሚሉ ካድሬዎችም በርክተዋል ተብሏል። አንዳንዶች ደግሞ አርበኛ ዘመነ ከተፈታ አሁንም ሊቀሰቀስና ሊያደራጅ ይችላል በሚል ስጋት ገብቷቸዋል። አርበኛ ዘመነ ካሴ ገና በ22 ዓመት የመጀመሪያ ዲግሪውን ከሐረማያ ዩኒቨርሲቲ በማዕረግ የተመረቀ፣ በ28 ዓመቱ ደግሞ ከባህር ዳር ዩኒቨርሲቲ ማስተርሱን በከፍተኛ ውጤት ያጠናቀቀና ከ2002 ጀምሮ በኤርትራ በረሃዎች ለሀገር ነጻነት የታገለ አርበኛ ነው። ዘመነ የተማረ፣ ሀሳብ ያለው፣ ማደራጀት የሚችል፣ የሚደመጥ አንደበት ያለው፣ ከጥቅመኝነት የራቀ በመሆኑ ዘመነን የሚከተለው ህዝብ እንዲበዛ አድርጎታል። በሸኔ ታጣቂዎች በተፈጸመ ጥቃት 100 ሰዎች ተገደሉ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ጳጉሜ 1 ቀን 2014 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በሲቪል ሰዎች ላይ የደረሰ ግድያ አስመልክቶ ባወጣው መግለጫ በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው የታጠቁ ቡድኖች በሲቪል ሰዎች ላይ ብሔራዊ መሰረት ያደረገ ተጨማሪ ጥቃቶች እንዳይፈጽሙ ለመከላከል በትኩረት እንዲሰራ ማሳሰቡ ይታወሳል። ኢሰመኮ በአካባቢው ሲቪል ሰዎችን ኢላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸውን ገልጾ እጅግ አሳሳቢ መሆኑንም አስገንዝቧል። በዞኑ በአሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ግለሰቦች በተከታታይ በተፈጸመ ጥቃት ከ100 በላይ ሲቪል ሰዎች የተገደሉ መሆኑ ታውቋል ሲል ኢሰመኮ ገልጿል። እንዲሁም የግል ንብረትና የቁም ከብቶች መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን የኮሚሽኑ ከተጎጂው ቤተሰቦች፣ ከአካባቢው የፍትህና አስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰብኳቸው መረጃዎችና ማስረጃዎች ያሳያሉ ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስት በአካባቢው ብሔርን መሰረት አድርጎ የሚፈጸሙ ጥቃቶች ለመከላከል በመወሰድ ላይ የሚገኘውን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ ሊወጣ ይገባል ሲሉ በድጋሚ አሳስበዋል። ፊደል ተሳስተሃል ብሎ ተማሪውን የገደለው መምህር። በሀገረ ህንድ ፊደል ወይም spelling ተሳስተሃል በሚል ምክንያት መምህር ተማሪውን መግደሉ ተሰማ። የህንድ ፖሊስ social ወይም SOCIAL የሚለውን ቃል ፊደል በትክክል አልጻፍክም በሚል ታዳጊ ተማሪውን በመደብደብ ገድሏል የተባለው መምህር በቁጥጥር ስር ለማዋል ጥረት እየተደረገ መሆኑ ገልጿል። የ15 ዓመቱ ታዳጊ ኒኪል ዶህሪ በዚህ ወር መጀመሪያ ፈተና ላይ social የሚለውን ቃል ሲጽፍ ፊደላትን በመሳሳቱ ራሱን ስቶ እስኪወድቅ ድረስ በአስተማሪው ድብደባ እንደተፈጸመበት የሟች አባት ለፖሊስ ተናግረዋል።
ታዳጊው በመምህሩ በደረሰበት ድብደባም በሰሜናዊ ኡታር ፕራዴሽ ግዛት በሚገኝ ሆስፒታል በሕክምና ላይ እያለ ሕይወቱ ማለፉ ተዘግቧል። ይህን ተከትሎም ተከሳሹ ከአካባቢው መሰወሩን ፖሊስ ገልጿል ሲል ኤኤፍፒ ዘግቧል። የህንድ ፖሊስ እንደገለጸውም ተጠርጣሪው ለጊዜው ከአካባቢው ቢሰወርም በቅርቡ በቁጥጥር ስር መዋሉ እንደማይቀር ገልጿል። ክስተቱም በሀገሪቱ ተቃውሞ ብሎም ሁከትና ብጥብጥ ማስነሳቱ ነው የተጠቆመው። አርበኛ ፋኖ ዘመነ ካሴን በተመለከተም ከአማራ ፋኖ በባህር ዳር የተሰጠ የአቋም መግለጫ። የአማራ ሕዝብ በትግሉ አበርክቶ ካፈራቸው ዋነኞች ውስጥ አንዱ ዘመነ ካሴ ነው። ዘመነ የትግል ምልክት መሆኑ ለእኛ ለፋኖች እንዲሁም ለመላው የአማራ ወጣቶች ውሎ ያደረ ሀቅ ነው። በተጨማሪም የማንደራደርበት የትግል መሪያችን ነው። መንግስት ከአርበኛ ፋኖ ዘመነ ካሴ ጋር የነበረውን የእርቅና ሽምግልና ሂደትም ወደ ጎን በመተው የአማራን ስነ ልቦናና የባህል ስሪት በማይመጥን መልኩ በክህደት ሂደት ጀግናችንን ወደ ወህኒ ቤት መወርወሩ እናምናለን። በመሆኑም ፋኖ አርበኛ ዘመነ ካሴን በተመለከተ የአማራ ፋኖ በባህር ዳር የሚከተለውን አቋም ለማሳወቅ እንወዳለን። አንደኛ፣ ፋኖ አርበኛ ዘመነ ካሴን በተመለከተ የነበረውን የሽምግልናና የእርቅ ሂደት ስትመሩ የነበረ የሀገር ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች እውነታውን ለሕዝባችን በመግለጽ እንድታሳውቁ ስንል እንጠይቃለን። ሁለተኛ፣ መንግስት ፋኖ አርበኛ ዘመነ ካሴ ላይ የፈጠረውን እስራት በአስቸኳይ በማቋረጥ የአማራ ሕዝብ ከዋነኛ ጠላቶቹ ጋር የሚያደርገውን ትግል በድል እንዲወጣ ማድረግ አለበት። ጠላታችን በስትራቴጂም ሆነ ታክቲክ ውጊያ ማሸነፍ እየተቻለ የአማራን ዋነኞቹን በማሰር ህዝቦቹን ማህበራዊ እረፍት እንዲያጣ የሚያደርጉ ሂደቶችን መንግስት በቶሎ እንዲያቆም እናሳስባለን። ሶስተኛ፣ ፋኖ አርበኛ ዘመነ ካሴን በተመለከተ የሰፈር አጀንዳን ለማናፈስ የምትሞክሩ አውደልዳዮች ከመሰል መንደሪነት አስተሳሰብ በመውጣት ለትልቅ የአማራ ህዝብ ተጋድሎ እንድትተጉ እየጠየቅን ከመሰል ሂደት ተሳትፎ በማትመለሱ ውታፍ ለቃዮች ለሚወሰዱ እርምጃዎች ኃላፊነቱን ለመውሰድ ትገደዳላችሁ። አራተኛ፣ ፋኖ አርበኛ ዘመነ ካሴ የትግል መምህራችን፣ የጽናት ተምሳሌታችን፣ የአይበገሬነት መንፈሳችን ነው። ከሰፈር የገዘፈ አርማችን፣ ከባህር የሰፋ ዋናችንም ነው። ለእኛ አዲሱ ትውልድ ዘመነ ካሴ የሞትንለት ወልቃይታችን፣ የምንሞትለት መተከላችን፣ ራያችን እና ደራችን ነው። በመሆኑም ወንድማችንን እንደ ግለሰብም ሆነ እንደ ህዝባችን የትግል ተጋድሎ የመጠበቅ ግዴታ አለብን። ስለዚህም መላው የአማራ ፋኖ በባህር ዳር አባላት እንዲሁም የፋኖ ትግል ወዳድ አማራ ወጣቶችና ህዝቦች ፋኖ አርበኛ ዘመነ ካሴን በተመለከተ ለምናደርገው ማንኛውም የትግል ጥሪ ዝግጁ እንድትሆኑ እናሳስባለን። አምስተኛ፣ አገር መስራችና ወጣኒ መንግስት የሆነውን የአማራን ህዝብ በሰፈር፣ ሃይማኖትና ጥቅማ ጥቅም ሰንሰለት ለመከፋፈል የምትሞክሩ ሰዎች ላይ ከስራችሁ እንድትታቀቡ እያሳሰብን፣ ዋኖቻችንን በበሬ ወለደ ስም ማጠልሸት በመክሰስ የፖለቲካና የራስ ትርፍን ለማግኘት የምትታተሩ ሰዎች ላይ ፋኖ የመዥገር ነቃይነት ግዴታውን እንደሚወጣ ለማሳሰብ እንወዳለን። የአማራ ፋኖ በባህር ዳር። ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።